የአዲስ አበባ መምህራን ማህበር የሆስፒታልና ሁለገብ ህንፃ ግንባታ በተያዘለት ጊዜ ጥራትና ደረጃውን ጠብቆ እንዲከናወን ለማስቻል የተለያዩ ተግባራት እየተከናወኑ መሆኑን የማህበሩ ፕሬዝዳንት ድንቅ አለም ቶሎሳ ገልጸዋል። የህንፃ ግንባታውን ወጪ ቆጣቢና ከዘመኑ ጋር የሚመጣጠን ለማድረግ ከኢትዮጵያ ቤቶች ኮርፖሬሽን ጋር በመሆን የንድፍ ማሻሻያ መደረጉን ተናግረዋል።
በማንኛውም ጊዜ ከዘመን ጋር ተራማጅ የሆነ ህንፃ ነገር ግን ብዙ ወጪ ሊያስወጣ የማይችል በዛ ደረጃ ዲዛይኑን amend ለማድረግ ተሞክሯል። እሱ አልቆ already ወደ ቁፋሮ ስራ ተገብቷል። አሁን የኮንክሪት ስራዎችንም በቀጣይ ጊዜ ውስጥ የሚጀምሩበት ሁኔታ ነው ያለው።
የሆስፒታሉ ግንባታ በተለይም ለመምህራን የሕክምና አገልግሎት እንዲሰጥ እንዲሁም ሁለገቡ ህንፃ ደግሞ ለመምህራን የጥናትና ምርምር ማዕከል ይሆናል ተብሏል። የግንባታ ሂደቱ በፋይናንስ ችግር ሳይስተጓጎል በተያዘለት ጊዜ እንዲጠናቀቅ ኮሚቴ ተዋቅሮ እየተሰራ መሆኑንም ፕሬዝዳንቱ ገልጸዋል።
የፋይናንስ ስራው ላይ ኮሚቴ አዋቅረን በጣም በተጠናከረ መልኩ የምንሰራ ከሆነ ምንም ብዙ ጊዜ የሚወስድ አይደለም። በኮንትራት ደረጃ የተያዘው almost ወደ 2 ዓመት ምናምን ተብሎ ነው የተያዘው። ድንገት የፋይናንስ ማነቆዎች ምናምኖች ከሌሉ ወጥቶ የሚታይ ህንፃ ይኖረናል በቅርቡ። መቼ ይጠናቀቃል የሚለው ሂደት ውስጥ የፋይናንስ ጉዳያችንን እያሻሻልን በርብርብ የምንሰራው ከሆነ በተቀመጠለት በውሉ በተቀመጠው ጊዜ ውስጥ ሊያልቅ ይችላል ብዬ ነው የማምነው።
የመምህራንን የመኖሪያ ቤት ችግር ለማቃለልም በማህበር ተደራጅተው እንዲገነቡ ለማስቻል ንድፈ ሀሳብ ተዘጋጅቷልም ብለዋል። ንድፈ ሀሳቡ ለከተማ አስተዳደሩ ቀርቦ ምክክር የተደረገበት መሆኑን አስታውሰው አዋጅና ደንብ ወጥቶለት በምክር ቤቱ የሚጸድቅበት እድል እንደሚኖር ያላቸውን እምነት ገልጸዋል።
ሰነድ ተዘጋጅቷል። መምህራን ሊደራጁ የሚችሉበት፣ መምህሩን ልዩ ሊያደርገው የሚችል፣ ከዚህ በፊት ከተዘጋጁ የመሬት ማደራጃ ማህበረሰቡን እያደረጁ ከሚሰጡ ሰነዶች ውስጥ ለመምህራን ለየት ተደርጎ የሚታዩ ጉዳዮች ሊኖሩ ይችላሉ፣ በተዘጋጀው ሰነድ ውስጥ ማለት ነው። So በከንቲባ ጽሕፈት ቤት በተዋቀረ ኮሚቴ ሰነዱ ተዘጋጅቷል። ሰነዱ already በህግ ክፍልም ታይቶ ወደ ደንብ ተቀይሯል። የካቢኔ ማጽደቅ ጉዳይ ነው የሚጠበቀው።
የአዲስ አበባ ከተማ መምህራን ማህበር የሚያስገነባው ሆስፒታልና ሁለገብ ህንፃ ከ200 ሚሊዮን ብር በላይ በጀት ይጠይቃል። ማህበሩ ለግንባታው የሚያግዘው 50 ሚሊዮን ብር ድጋፍ ከከተማ አስተዳደሩ መረከቡ ይታወሳል።